ፍቅር እስከ መቃብር እስከ ህዳር 23 2017 ዓ.ም ድረስ በየትኛውም መንገድ ለህዝብ እንዳይሰራጭ በፍርድ ቤት እግድ ተጥሎበታል። በኢቢሲ እየተላለፈ የነበረው የፍቅር እስከ መቃብር ፊልም በፍርድ ቤት እግድ ወጣበት። የይግባኝ መዝገቡን ላንብብላችሁ። ይግባኝ ባዮች የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ዋልታ ሚዲያ ኮሚኒኬሽን ኮርፖሬሽን ናቸው። መዝገቡ ላይ መልስ ሰጪ የደራሲ ክቡር ዶክተር ሐዲስ ዓለማየሁ ወራሽ በመሆናቸው በስር ፍርድ ቤት የነበራቸው ክርክር መነሻ በማድረግ የደራሲው ስራ የሆነውን ፍቅር እስከ መቃብር የተሰኘውን ድርሰት አንደኛ ተጠሪ ወደ ፊልም ቀይሮ ለህዝብ ከማሰራጨት ድርጊቱ እንዲታገድ አቤቱታ አቅርበዋል። በቀረበው አቤቱታ ላይ ይግባኝ ባዮቹ አስተያየት እንዲያቀርቡ በተሰጠው ትዕዛዝ መነሻነት አንደኛ ይግባኝ ባይ መስከረም 6 ቀን 2017 ዓ.ም ጽፎ ባቀረበው አስተያየት እግድ የሚሰጥ ከሆነ ኪሳራ እንደሚያደርስባቸው በመዘርዘር እግዱ ሊሰጥ አይገባም በማለት ተከራክረዋል። ከዚህ ጋር በተያያዘ የቀረበው ክርክር እና ማስረጃ መርምረን ተከታዩን ትዕዛዝ ሰጥተናል ብሏል ፍርድ ቤቱ። ትዕዛዝ አንደኛ፣ በዚህ መዝገብ ላይ የቀረበው ክርክር ተመርምሮ ውሳኔ እስኪሰጥ ድረስ ለክርክሩ መነሻ የሆነውና ወደ ፊልም የተቀየረው ፍቅር እስከ መቃብር የድርሰት ስራ ለህዝብ እይታ የሚሰራጭ ከሆነ የቅጅ መብት አለኝ በሚሉት መልስ ሰጪዋ ላይ ኢኮኖሚያዊ ጉዳት ሊያደርስባቸው የሚችል ከመሆኑም በላይ የማይተካ የሞራል ጉዳት ሊደርስባቸው ስለሚችል በዚህ መዝገብ ላይ የቀረበው ክርክር ተመርምሮ ውሳኔ ለመስጠት እስከተያዘው ቀጠሮ ማለትም እስከ ህዳር 23 2017 ዓ.ም ድረስ ወይም ከወዲሁ ትዕዛዙ መነሳቱ እስከሚገለጽ ድረስ ወደ ፊልም የተቀየረው ተጠቃሹ የድርሰት ስራ በማናቸውም መንገድ ለህዝብ እይታ እንዳይቀርብ፣ እንዳይሰራጭ ታግዷል።